መጅኑን ሌይላ ክፍል 1። የፍቅር ምንነት ሲፈታ ህመምነቱ ይገለጻል። አዎ እውነትም ፍቅር ህመም ነው። ከሰውነት ጀምሮ እስከ ውስጣዊው ነፍሳችን የሚዘልቅ ረቂቅ ደዌ። ህመሙ በተሰማን ቁጥር ደስ በሚያሰኝ ስሜት በእያንዳንዷ ህዋሳችን ደርሶ ሐሴት የሚያስደርግ ህመም። እኛም ያን ህመም እያደር ይበልጥ እንዲያመን ወደን እንመኘዋለን። ለህመሙ ስጋና ነፍሳችንን እንፈቅዳለን። ምን አይነት ያማረ ህመም! እነዚያም እውነተኞቹ ታማሚያን አፍቃሪዎች ከዚያ ህመም መዳንንና ማገገምን አይሹም። ይልቁንስ ትክክለኛው ስቃይ፣ መጥፎ ስቃይ ከፍቅር ህመም ውስጥ በመውጣት በሚዳነው ድነት ውስጥ ባለው እውነተኛ ዓለም ላይ ነው። መዳን ማለት ለእነርሱ መታመም ነው። የፍቅር ህመም ማለት ደግሞ ለእነርሱ ሲገለጽ ከእያንዳንዷ የስቃይ ፍሬ የፍቅርን ጣፋጭ ወይን ጨምቆ በፍቅር ጽዋ መጎንጨት ነው። ሌይላና መጅኑን ያን አይነት ህመም የታመሙ ጽኑ የሁብ ህሙማን ነበሩ። ከአራቱ ኹለፋኡ ራሺዲን አገዛዝ በኋላ የኡመዊያዎች ሀገረ መንግስት በሚያስተዳድረው የአረቢያ ግዛት ውስጥ ነጅድ በዛሬዋ ሪያድ በምትባል ከተማ ውስጥ ለፍቅር ኑረው ለፍቅር የሞቱት ሕያውያን፣ በፍቅር ዓለም ደማቅ ታሪክ የጻፉ አሳዛኝ ስብዕናዎች በአረባዊው የፍቅር ወቄት ሲመዘኑ ከአልፈን ዑሉፋ ጥንዶች አንድ እነሱ ሚዛን የደፉ የፍቅር መለኪያዎች ሹሃዳኡል ሑብ የፍቅር መስዋዕትነት የተሰኙ መጅኑንና ሌይላ። የውልደት ጊዜያቸው በዘመነ ሂጅራ አቆጣጠር 24ኛው ሂጅራ ገደማ ላይ በሞቃታማዋ የገጠር ከተማ ነጅድ ውስጥ ነው። በአውሮፓውያኑ የዘመን አቆጣጠር ደግሞ 645 ዓመተ ልደት ላይ የሰዕድ ቢን መህዲ ልጅ ሌይላ ቢንት ሰዕድና የሙለዋህ ልጅ ቀይስ ኢብኑ ሙለዋህ ሲወለድ ከአባቱ ዘንድ ቀይስ ኢብኑ ሙለዋህ የተሰኘ ሙሉ ስም ወጣለት። በኋላ ላይ በሌይላ ፍቅር ደግሞ በሰዎች ዘንድ መጅኑን የሚል ቅጽል ስም ታክሎለታል። ከሌይላ ጋር ከነፍሳዊ የፍቅር ቁርኝት ባሻገር በስጋ ዝምድናም ጭምር ይተሳሰራሉ። ሌይላ ለቀይስ ወይም ለመጅኑን ያጎቱ ልጅ ነች። ከመጅኑን ቤተሰቦች አንጻር የእርሷ ቤተሰቦች በሀብታቸው የታፈሩና የተከበሩ መሊካውያን ቢሆኑም በአረባዊ የልጅ አስተዳደግ ባህል መሰረት ከልጅነታቸው ጀምሮ በጀበሉ ሰውባን ኮረብታዎች ላይ በፍየል እረኝነት መጅኑን ጋር አንድ የበረሃ አሸዋ ተራጭተው በአንድ አኮሌ የፍየል ወተት ተጎንጭተው አንድ የጋራ ንፋስ ምገው ነው ያደጉት። ያን ጊዜ ለቀይስ የሕይወቱ አስኳል ነበር። ቀይስ የሚለውን የወላጆቹን ስም አስፍቆ መጅኑን ያስባለው ፍቅር በጮርቃ ልብ ውስጥ የተጠነሰሰው ያኔ